በአፍሪካ ጉዳዮች ላይ የሚመክረው የዓለም ኢኮኖሚ ጉባኤ 28ኛውን መድረክ በውቧ የደቡብ አፍሪካ ከተማ ኬፕታውን ከነሐሴ 29 እስከ ጳጉሜ 1 2011 ዓ.ም አካሂዷል። ከ100 በላይ ሀገራት የተውጣጡ ከ1100 በላይ የሀገር መሪዎች፣ የሲቪክ ማህበራትና የንግድ የስራ ኃላፊዎች እንዲሁም ባለሙያዎች የተሳተፉበትም ነው።
Africa, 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 yeah. Mama Africa.
የዓለም የኢኮኖሚ መድረክ በዚህ በደቡብ አፍሪካ ኮንቬንሽን ማዕከል ኬፕታውን ከተማ ላይ በሁለት አጀንዳዎች መክሯል። የመጀመሪያው አጀንዳ የአፍሪካ የወጣቶች ስራ ፈጠራ ሲሆን ሁለተኛው አጀንዳው ደግሞ የአፍሪካን ዘላቂ ሰላምና ጸጥታ የተመለከተ ነበረም። በዚህ በሁለት አጀንዳዎች ላይ ተሳትፎ ያደረጉት በተለይ ደግሞ በመድረክም ተጋባዥ የነበሩት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ባነሷቸው ሀሳቦች መሰረት ሀሳባቸውን ከመግለጻቸው መጀመሪያ በደቡብ አፍሪካ በሌሎች የውጭ ሀገራት ዜጎች ላይ የተከሰተ ያለውን የዘርን መሰረት ያደረገ ጥላቻ አውግዘዋል። በተለይ ደግሞ ደቡብ አፍሪካ በዚህ መገለጽ የለባትም፣ አፍሪካ አሁን መተሳሰር ያለባት ነፃ የንግድ ቀጠና እየመሰረተች ያለች አህጉር ሁና ሳለ እንደዚህ አይነት በሰራተኞች ላይ የሚደርሰው የዘር ጥላቻ በማንኛውም መልኩ ተቀባይነት የሌለው መሆኑን ተናግረዋል ማለት ነው። የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ በተለይ ኢትዮጵያ ባለፈው አንድ ዓመት በጠቅላይ ሚኒስትር ዶክተር አብይ አህመድ በሚመራው አመራር በኢትዮጵያ ውስጥ አሳታፊና ሁሉንም አካታች የሆነ ፍትሐዊ የኢኮኖሚ እድገት መጀመሩን ለውጥ እየመጣ መሆኑን ተናግረዋል ማለት ነው ለታዳሚው። በተለይ ደግሞ በቀጣይ ዓመት ለወጣቱ በኢትዮጵያ ውስጥ ብቻ 3 ሚሊዮን ስራ ለመፍጠር በጠቅላይ ሚኒስትር ዶክተር አብይ የሚመራ ስራ መጀመሩንም ተናግረዋል ማለት ነው።
Oh, thank you very much. Let me start by really commending what you said at the beginning. The South Africa we know is not the one we see.
አመሰግናለሁ። እኔም የምጀምረው የምናውቃት ደቡብ አፍሪካ አሁን እያየነው እንዳለችው አይደለችም። ሁሉም ማወቅ ያለበት ከውጭ የሚመጡ ዜጎች ለደቡብ አፍሪካ ጫና ብቻ አይደሉም። በዘር ጥላቻ ለተጎዱት ማዘናችንን እንገልጻለን። በሴቶች ላይ እየደረሰ ያለውን ጥቃትንም እናወግዛለን። በእርግጥም የምንፈልጋት አፍሪካ ላይ የማይጠበቅ ነው። በ2063 የተሳሰረች አፍሪካን ለመፍጠር አልማ እየሰራች ላለች አህጉር የማይመጥን ነው። ወደ ጥያቄው ስመለስ የወጣቶች ስራ አጥነት ያለበት ደረጃ እጅግ አስፈሪ ነው። ኢትዮጵያ አካታችና ትልቅ የለውጥ ሂደት ውስጥ ከገባች አንድ ዓመት ገደማ ሆኗታል። ብዙ ስራዎች ስራ አጥነትን ለመቅረፍ እየተሰራ ነው። በአህጉር ደረጃም ይህ መሆን አለበት። በአዲስ ዓመታችን ጠቅላይ ሚኒስትሩ 3 ሚሊዮን ለሚሆኑ ወጣቶች ስራ ለመፍጠር የሚያስችል ንቅናቄ ጀምረዋል። ይህ በራሱ ለብዙ ወጣቶች የስራ ዕድል የሚፈጥር ነው።
12 months now, a little bit more than that. And many things are being done in order to address this very important issue.
የናይጄሪያው ዜኒት ባንክ ሊቀመንበር ጂም ኦቪያ እንደሚሉት ደግሞ የአፍሪካ ወጣቶች በራሳቸው ስራ መፍጠር የሚችሉ ናቸው ይላሉ።
They are already educated already. What they do lack is the skill to perform certain specific tasks.
ወጣቶች የተማሩ ናቸው። የሌላቸው ነገር የሆነ ነገር መስራት የሚያስችላቸው ክህሎት ነው። እንዴት ክህሎት ማግኘት አለባቸው ለሚለው ደግሞ የቴክኒክና ሙያ ትምህርት ማግኘት አለባቸው። በ IT፣ በግብርና፣ በአምራች ኢንዱስትሪ ዘርፍ ስራ ከመፍጠር ባሻገር ራሳቸው ወጣቶች ስራ በመፍጠር ሌሎችንም ሊቀጥሩ ይችላሉ። የቻይናዎቹ አባባል አለ፣ አሳ ከምትሰጠው ይልቅ አሳ ማጥመድ አስተምረው። አሳ ስትሰጠው አንድ ቀን ብቻ ታበለዋለህ። አሳ ማጥመድ ካስተማርከው ግን ዘላለም ይበላል ይላሉ። ስለዚህ የአፍሪካ ወጣቶች የሚያስፈልጋቸውን ክህሎት እንዲያገኙ ማድረግ አለብን።
If you give one fish to eat, you feed him for one day. But if you teach him how to fish, he is going to be for life.
This is the issue. We cannot have Africa Continental Free Trade Agreement.
ጉዳዩ ይህ ነው። አፍሪካ ውስጥ ያሉ የአፍሪካውያን የዘር ጥላቻ ሳይቆም ነፃ የንግድ ቀጠና ትስስር ሊኖረን አይችልም። ተስፋ አደርጋለሁ ይህ እንደሚቆም። አፍሪካ የምትተሳሰረውና በዚህ በተራቀቀ የቴክኖሎጂ ዓለም ተጠቃሚ መሆን የምትችለው ወጣቱ ዓለም የደረሰበትን ደረጃ መረዳት የሚያስችለው ትምህርት ሲያገኝ ነው።
በተለይ ደግሞ የአፍሪካን ሰላምና ጸጥታ ከማረጋገጥ አኳያ ሴቶች አሁንም ተሳትፏቸው ሊረጋገጥ ይገባል ብለዋል። ከመሪነት እስከ ታችኛው መዋቅር ድረስ በሁሉም የጸጥታ መስኮች ተሰማርተው የመፍትሄው አካል መደረግ ቢችሉ የተሻለ ይሆናል። ምክንያቱም በአፍሪካ ባሉ ግጭቶች ሁልጊዜም ተጠቂዎች መሆናቸውን ሴቶች ይነገራል። ነገር ግን የመፍትሄው አካል ሲሆኑ አይደመጥም። ሴቶችን ማሳተፍ ለመፍትሄው ዘላቂ መፍትሄን በማምጣት ረገድ፣ በሰላም ረገድ የሴቶች ሚና ጉልህ መሆኑንም አስረድተዋል ማለት ነው።
A big difference. Indeed, a very big change they can bring.
በጣም ትልቅ ልዩነት። ሴቶች ልዩነት መፍጠር ይችላሉ። ለመጀመሪያ ጊዜ ነው በዓለም የኢኮኖሚ ጉባኤ የተሳተፍኩት። በመሳተፌም ደስተኛ ነኝ። ሴቶች የሰላም ማስከበር አካል መሆን አለባቸው። ምክንያቱም የሰላም እጦት ተጎጂዎች ሴቶችና ህጻናት ናቸው። ስለዚህ እነሱን ያላካተተ መፍትሄ ዘላቂነት ሊኖረው አይችልም። ሴቶች ሁልጊዜ የግጭት ተጠቂ ብቻ ሲሆኑ ማየት የለብንም። የመፍትሄው አካልም መሆን አለባቸው። ሴቶች ሲካተቱ ለውጥ መፍጠር ይቻላል። ሁሉንም የማሳስበው የአፍሪካ ሀገራት ሴቶችን የመፍትሄ አካል አድርገን ለማሳተፍ ስምምነት የፈረምን መሆናችንን ነው። ሴቶች በመሪነት ደረጃ መሳተፍ አለባቸው። ብዙ ጊዜ ችግር የሚሆነው ደግሞ በመሪ ደረጃ ሴቶች ይኖሩና ወደ ታች ሲወረድ ግን በመዋቅር ውስጥ ሴቶች ሙሉ ለሙሉ ይጠፋሉ።
Figurehead that we see are women. But when we go to sharing power, they totally disappear.
በሰላምና በልማት መካከልም ልዩነት ስለሌለ በተለይ ደግሞ በልማቱም ሴቶችን ማሳተፍ ተጠቃሚ ማድረግ እንደሚያስፈልግ፣ ልማት ማምጣት ሰላም እስከሚመጣ ድረስ ብቻ የሚጠበቅ ሳይሆን ለሰላም በራሱ ልማት የራሱን አስተዋጽኦ የሚያደርግ ስለሆነ ሁለቱ አይነጣጠሉም ሲሉ ነው የተናገሩት። አፍሪካ ስለዚህ ልማትና ሰላሟን በአጀንዳ 2063ም ሆነ በዘላቂ ልማት ግቦች በተቀመጠው መሰረት አስተሳስራ መስራት እንዳለበት ነው የመከሩት።
I think we have to be optimistic. For me, as it has been said earlier, with the decrease of number of conflicts and so on, it shows that some of our major issues, which has been there for quite some time, keeping us busy, is decreasing.
እኔ እንደማስበው አዎንታዊ አስተሳሰብ ሊኖረን ይገባል። እኔ በአፍሪካ ግጭቶች እየቀነሱ መምጣታቸው ስራ ያበዙብን የነበሩ ችግሮች እየቀነሱ መሆናቸውን ያመለክታል። በአጀንዳ 2063 እና በዘላቂ ልማት ግቦች እንደተስማማነውም ግጭቶችን እየፈታን መሄድ አለብን። ልማትን ለመጀመር 100% ሰላም የሰፈነበት አጋጣሚ ሊኖር አይችልም። ልማት በራሱ ሰላምን ለማምጣት መሳሪያ መሆኑን መረዳት አለብን። በዚህ ጉዳይ ላይ ዝምታውን ሰብረን በጋራ ልንሰራ ይገባል። የህብረተሰቡን አቅም ስናጎለብት ለግጭት እምቢ የሚል እናድርገዋለን። ለዚህ ነው ልማትና ሰላም የማይነጣጠሉት።
The fate of everybody is interlinked.
The figure we had was slightly over 400 million youths that will be looking for jobs that needed to be empowered.
በአፍሪካ 400 ሚሊዮን ወጣቶች ስራ ይፈልጋሉ። በሚያስደስት ደረጃ ወጣቶቻችን የስራ ፍላጎት ያላቸው፣ አቅሙ ችሎታው ያላቸው ናቸው። እኔ በዚህ እኮራለሁ። በናይጄሪያ፣ ደቡብ አፍሪካ፣ ኬንያ ያሉ ወጣቶች በዲጂታል ቴክኖሎጂ የላቁ መሆናቸውን እያሳዩ ነው። ጀማሪ ስራ ፈጣሪዎችን በገንዘብ ማገዝ ከቻልን ስራ መፍጠር የሚችሉ ናቸው። ስለ ሚሊዮን ዶላር አይደለም የማወራው። አደራጅተን ገንዘብ ካበደርናቸው አሜሪካ ካሉ ወጣቶች ያላነሰ ታምር እንደሚሰሩም ተረድተናል።
Our politicians need to be put in a room and told that they have produced a miserable
ፖለቲከኞቻችን በአንድ ላይ ተሰብስበው ለአፍሪካ ወጣቶች መጥፎ ሁኔታ መፍጠራቸው ሊነገራቸው ይገባል። ይህ ደግሞ የወጣቶችን እጣ ፈንታ የሚጎዳ ነው። ስለ ፖለቲካችን መነጋገር አለብን። የአፍሪካ የፖለቲካ ጥራት ላይ በደንብ መነጋገር ያስፈልገናል።
conversation around the quality of politics that we play on our continent.
Since it is a global problem, we need to go from this kind of conversation in boardrooms.
ችግር ዓለም አቀፋዊ ነው። እንዲህ አይነቱ ውይይት ወደ ታች መውረድ ያለበት ነው። ከባድ ችግሮች አሉብን። ጥሩ ነገር ተነጋግረን መሬት መንካት እየቻለ አይደለም። በፖሊሲዎቻችንና በተግባሮቻችን በቁርጠኝነታችን መካከል መጣጣም መኖር አለበት። የተነሳው የአመራር ጥያቄ እንዳለ ሆኖ ትምህርት ለሰው ልጆች የሚሰጠው ጠቀሜታ እንደገና መታየት ያለበት ጉዳይ ነው።
That education has a big role to play. It's high time globally to re-examine and rethink what education is for the future of mankind.
Africa, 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 yeah. Mama Africa, we cry for peace. Africa.
በደቡብ አፍሪካ ኬፕታውን የዓለም ኢኮኖሚ መድረክ በአገር መሪዎች ደረጃ በተካሄደው ውይይትም የአፍሪካን አንድነትና የኢኮኖሚ እድገት ማፋጠን በሚቻልበት ጉዳይ ላይ ተመክሯል። የጉባኤው መስራች እውቁ የምጣኔ ሀብት ምሁር ክላውስ ሽዋብ ይጠይቃሉ። በአፍሪካ ጉዳይ ላይ ብዙ ተወያይተናል። የተሳሰረች አፍሪካን በተነጣጠለው ዓለም እንዴት መፍጠር ይቻላል? አሁን ለመሪዎች የማቀርብላችሁ ጥያቄ የአህጉሪቱን አንድነት ለማጠናከር ምን ትሰራላችሁ?
Now, my question to you is, what is the next important, necessary step to strengthen African unity?
የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ እንደ አውሮፓውያኑ አቆጣጠር በ2020 የተኩስ ድምፅ የማይሰማባት አፍሪካን ለመፍጠር በተደረገው ጥረት ግጭቶች መቀነስ ችለዋል ብለዋል።
We have, as a continent, taken a number of really good steps. We've strengthened and refashioned the African Union.
አዎን፣ ብዙ እርምጃዎች ያስፈልጉናል። እንደ አህጉር ብዙ እርምጃም ወስደናል። የአፍሪካ ህብረትን እንደገና የማጠናከር ስራ ተሰርቷል። ትስስራችንን የሚያጠናክረውን የህብረቱን ተቋም በማጠናከር በኩል ብዙ ስራ ተሰርቷል። በ2063 አጀንዳችን የፖሊሲ ራዕይና ግልጽ ፍኖተ ካርታ አዘጋጅተን ሁሉም መንግስታት ይህንን ለማሳካት እየጣርን ነው። ሰላም ዋነኛ አጀንዳችን ነው። በ2020 የተኩስ ድምፅ የማይሰማበት አህጉር ለመፍጠር በጀመርነው ጥረት ግጭት ከበፊቱ ብዙ ቀንሷል። ሙሉ ለሙሉ ወደ ማስቆም በሚወስደን መንገድ ላይ እንገኛለን።
Should be by 2063, and every country on the continent is working towards fulfilling and achieving the goals that have been set out in that roadmap document.
ይህን አንጻራዊ ሰላም ተጠቅሞ የነፃ ንግድ ቀጠና ስምምነቱን ማጠናከር እንደሚገባም በመግለጽ
The adoption of the Africa Free Trade Area Agreement.
ለአፍሪካ ንግድ ቀጠና ስምምነት ብዙ የአፍሪካ ሀገራትን ተቀብለን በሕጋችን አጽድቀናል። ይህም ፈጣን እድገት ለማምጣትና ለአህጉሪቱ ወጣቶችም ስራ ለመፍጠር ትልቅ እድል ነው። ንግድና የአምራች ኢንዱስትሪውን ዘርፍ በማሳደግ ለአፍሪካ ወጣቶች የወደፊት ተስፋ ከፍተኛ አስተዋጽኦ ያደርጋል።
Apply and implement the requirements necessary to free trade.
ነፃ የንግድ ስምምነቱን መስፈርቶች ማሟላትና መተግበር ያስፈልጋል። በየአካባቢው ያለንን ትስስር ማጠናከር አለብን። ለምሳሌ በደቡብ አፍሪካ ሀገራት ልማትና ትብብር ሳዴክ ያለንን ቁርኝት በማጠናከር ለትስስሩ እንቅፋት የሚሆኑትን በማስወገድ አስቻይ ሁኔታ መፍጠር አለብን። ከጎረቤቶቻችን ጀምረን ወደ ሌላው ማስፋት አለብን። በሁለተኛ ደረጃ መሰረተ ልማት ዝርጋታውን በወሳኝ ደረጃ እንደገና መጀመር አለብን። አየር ማረፊያዎች፣ መንገዶች፣ ወደቦች እንደገና መሰራት አለባቸው። በመጨረሻም እንደ መሪ ሲቪል ተቋማትን ለማጠናከር ፈጣን አገልግሎት ሰጪ ለማድረግ በቁርጠኝነት መስራት አለብን። የግሉ ዘርፍንም በማካተት ለንግድ ያላቸው አስተዋጽኦ ማጎልበት አለብን።
To enable such trade, our airports, air systems and regulations, or airspaces, our harbors, ports, and railway lines.
የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ የኢኮኖሚ እድገቱን እውን ለማድረግ የአፍሪካ ሀገራት እርስ በእርስ ለመተሳሰር የገቡትን ቃል ተግባራዊ ሊያደርጉት እንደሚገባ ነው የገለጹት።
You know, when we created the Organization of African Unity back in 1963, there is something which has been on the roadmap since that time.
ታውቃላችሁ፣ በ1963 እንደ አውሮፓውያን አቆጣጠር የአፍሪካ ህብረት ሲቋቋም በፍኖተ ካርታው አንድ ነገር ተቀምጧል። እሱም የእርስ በርስ ትስስር ነው። እኔ እንደማስበው ትስስሩ አሁን ወሳኙ ሰዓት ላይ ደርሷል። የአፍሪካ አህጉር የእርስ በርስ ትስስራችን እውን ለማድረግ የደረስንበትን ስምምነት ከመሪዎቹ ባለፈ እስከታች ተግባራዊ ማድረግ አለብን። እሱ ነው ለአህጉሪቱ እድገት ተጨባጭ ለውጥ የሚያመጣው። በአፍሪካ ህብረት ከስምምነት ከደረስንባቸው ጉዳዮች አንዱ ትስስራችንን ማጠናከር መሆኑ መዘንጋት የለበትም። የጀመርነው ትስስር በእርግጥም ዓለም አቀፋዊ ሁኔታ ተጽዕኖ ሊያሳድርበት ይችላል። ለዚህ ነው አህጉሪቱ ወደፊት ለመራመድ የትስስር ጉዳይ ላይ በሰፊው መምከር ወሳኝ ነው የምለው።
In all the countries domesticated and so on. So this integration process that we have started Will have to be really reinforced. This is the one thing I see which is very important.
But I think we, as Africa leadership, we must know where we want to go and what we want to achieve.
እኔ እንደማስበው እንደ አፍሪካ አመራር ምን ማሳካት እንደምንፈልግ ማወቅ አለብን። ሁላችንም ያንን ዓላማ ለማሳካት የፖለቲካ ቁርጠኝነት ሊኖረን ይገባል። የአፍሪካ ህብረት የተመሰረተው አያቶቻችን አፍሪካን አንድ ለማድረግ በነበራቸው ፖለቲካዊ ቁርጠኝነት ነው። ወደፊት በአፍሪካ ውስጥ ለእርስ በእርስ ንግድ ትኩረት መስጠት አለብን። ከአህጉሪቱ ውጭ ወዳለ ንግድ ከማማተራችን በፊት የተመጣጠነ እድገት ሊያመጣ የሚችለውም እሱ ነው።
Going forward, it is my view that we need to give more attention to intra-trade, intra-development within Africa before we look outside.
Africa, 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 yeah. Mama Africa, we cry for peace. Africa.
የጉባኤው ሊቀመንበር እውቁ የምጣኔ ሀብት ባለሙያ አሁንም ይጠይቃሉ። በየሀገራችሁ ጠንካራና ዘላቂ ምጣኔ ሀብታዊ እድገት ለማምጣት ምን መሰራት አለበት ትላላችሁ? ለባለ ሀብቶችስ ምን መልእክት አላችሁ?
So my next question to the presidents would be, what do you consider the single most important action which, in your opinion, still should be taken in order to generate true, sustained, strong growth in your country? And you are addressing here, I would say, you are addressing here people who really have also the capital to invest in your country. So what do you promise them, what you will do as a next step to make their lives a little bit easier?
Well, there are a couple of things that we need to do to make ourselves attractive to potential investors. I mean, clearly, we need to strengthen governance.
ለአፍሪካ ነጻ ንግድ ቀጠና ስምምነት ብዙ የአፍሪካ ሀገራት ተቀብለን የሕጋችን አካል በማድረግ አጽድቀነዋል። ይህም ፈጣን እድገት ለማምጣት ለአህጉሪቱ ወጣቶች ስራ ለመፍጠር ትልቅ እድል ነው። ይህም የንግድና አምራች ኢንዱስትሪውን ዘርፍ ለማሳደግ ለአፍሪካ ወጣቶችም ተስፋ ከፍተኛ አስተዋጽኦ ያደርጋል።
Improving the environment for ease of doing business, which I think is extremely important. And
ለቢዝነስ ቀላል አካባቢና ሁኔታ መፍጠር ሌላው ትኩረት የሚገባው ጉዳይ ነው። የስራ ፈጠራ ባህል በወጣቱ ዘንድ እንዲዳብር መስራት ይገባል። ፈጠራና ስራ ፈጠራን ማገዝ አስፈላጊ ነው። እንደ ስዋቲኒ መንግስት የግሉን ዘርፍ ለማበረታታት እየሰራን ነው። የፖሊሲና የመዋቅር ማሻሻያ በማድረግ የግሉን ዘርፍ እያበረታታን እንገኛለን።
Ethiopia is in a huge transformative process. I mean, in the last year we have seen many happening.
ኢትዮጵያ በትልቅ የለውጥ ሂደት ውስጥ ናት። ለውጡን ማስቀጠል ሲቻልም ደግሞ ከዚህ በላይ ማፍጠን ያስፈልጋል። በፊት ጥቂት የነበረውን የግሉ ዘርፍ ተሳትፎን ለማሳደግና ጤናማ የኢንቨስትመንት ሁኔታን ለመፍጠር እየሰራን ነው። ተቋማት የበለጠ መጠናከር አለባቸው።
My country is in a different situation. It's very unique. It has a collapsed economy. None of my friends have collapsed economies.
የኔ ሀገር በተለየ ሁኔታ ውስጥ ናት። በጣም በተለየ የወደቀ ምጣኔ ሀብት ነው ያለን። የማናችሁም ጓዶቹ ሀገር የወደቀ ምጣኔ ሀብት የላችሁም። ማንኛችሁም የወደቀ ገንዘብ የላችሁም። ይህን የወደቀ ምጣኔ ሀብት ማንሳት አለብን። ይህን ለማድረግ ያለንን ተጨባጭ ሀብት መፈተሽም አለብን። በማዕቀብና በውድቀት ውስጥ ያለውን ሀገር ለመገንባት መንግስት በራሱ ስራ ውስጥ አልገባም። እዚህ ያላችሁ ባለ ሀብቶች ጋር መነጋገርና ካፒታል ይዛችሁ እንድትመጡ ሁኔታዎችን ማመቻቸት አለብን። ቢዝነስ ለመስራት ቀላል ሁኔታ መፍጠር መቻል እንዳለብን ይገባናል።
Our raw materials, industrialization.
ጥሬ ዕቃችንን ለኢንዱስትሪ ማስፋት ማዋል አለብን። እሴት በመጨመር የስራ ዕድል መፍጠርም መቻል አለብን። ከዚህ በፊት ባለሀብቶች ወደ አፍሪካ የሚመጡት የራሳቸውን ፍላጎት ይዘው ነው። ከዚህ በኋላ ግን በእኛ ፍላጎት እንዲሆን ማድረግ አለብን። ስራ ዕድል በሚፈጥሩና በተመረጡ ዘርፎችም እንዲሰማሩ ማድረግ ያስፈልጋል።
Is that they come on their own terms. From now on, Africa must tell investors.
This shows that there is an uneven economic development across our continent.
በአፍሪካ የምጣኔ ሀብት እድገት ከሀገር ሀገር በጣም የተራራቀ ነው። ይህንን ለማቀራረብ መስራት አለበት። የማክሮ ኢኮኖሚና የፊስካል ስራዎችንም በመስራት የሚታዩ ተግዳሮቶች አሉብን። ነገር ግን እንደ መንግስት መዋቅራዊ መፍትሄ በማበጀት መስራት ይገባናል።
Challenges, but as governments, we need to pursue the path of macroeconomic and fiscal consolidation.
I think we need to re-examine, reinvent, reimagine education.
እኔ እንደማስበው ትምህርት ለአህጉሪቱ ያለው አስተዋጽኦ እንደገና መጤን፣ እንደገና መቃኘት ያለበት ጉዳይ ነው። ብዙ ተመራቂዎች በየዓመቱ ይመረቃሉ። ነገር ግን ለአህጉሪቱ ጥያቄዎችና ፍላጎቶች አፋጣኝ ምላሽ መስጠት አልቻለም። በእኔ ሀገር ያለው ሁኔታ እሱን ያሳያል። በሳይንስ ዘርፍ ያለውን ውስን የሴቶች ተሳትፎ ማሳደግም ይገባል።
Course, and also open up areas which has been really restricted, at least in Ethiopia, like science for women.
The issue of corruption.
የሙስና ጉዳይ የአስፈጻሚ ጉዳይ ብቻ መሆን የለበትም። የህግ ተርጓሚ ተቋማት ሊሰሩበትም ይገባል። የቱንም ያክል ሙስና ለመዋጋት ፍላጎት ቢኖራችሁ የህግ ተርጓሚ ተቋማት ካላገዟችሁ ውጤታማ መሆን አትችሉም። በአፍሪካ ለሙስና መዋጋት የተሰጠው ትርጉም በራሱ የተዛባ ነው። ሙስና መዋጋት በራሱ ሙስና ማስፋፋት ሆኖብናል።
ዓለማችን በአሁኑ ሰዓት በአራተኛው የኢንዱስትሪ አብዮት ዘመን ላይ እንደምትገኝና ይህ ዘመን ደግሞ በከፍተኛ ደረጃ የሰው ልጆች በኢንተርኔት ቴክኖሎጂ የተሳሰሩበት፣ የንግድና የኢንቨስትመንት ስራዎችም በቴክኖሎጂ በታገዘ መልኩ በጣም በፈጣን እንቅስቃሴ ውስጥ የሚገኙበት ዘመን መሆኑን ይገልጻሉ። ከዚህ ጋር በተያያዘ ደግሞ የአፍሪካ ወጣቶች ከዚህ ተጠቃሚ መሆን እንዲችሉና ወደ ኋላ እንዳይቀሩ መንግስታትና የግል ባለሀብቶች በከፍተኛ ደረጃ ወጣቶችን ተጠቃሚ ማድረግ የሚችሉ የቴክኖሎጂ ስራዎችን እንዲሰሩ ጥሪ አቅርበዋል።
I think what we need to do as Africa very quickly is focusing on the implementation, execution of the key frameworks.
የአፍሪካን እድገት ቶሎ ለማምጣት በመሪዎች ደረጃ የጸደቀውን ዋና ማዕቀፍ በመተግበር ነው። ሊሰመርበት የሚገባው ጉዳይ ቴክኖሎጂን ማስፋፋት ነው። በሀገሬ 90% አካታች የፋይናንስ ስርዓት የዘረጋነው በተንቀሳቃሽ ስልክ አገልግሎት ነው። አፍሪካ 14 በመቶውን የዓለም ሕዝብ የያዘች አህጉር ናት። ይህ ደግሞ ትልቅ የቴክኖሎጂ ገበያ ነው።
Technology, because technology has helped the continent to leapfrog.
It is necessary, in my view, that our institutions of higher learning, we should have innovation hubs.
ከፍተኛ ትምህርት ተቋሞቻችን የፈጠራ ማዕከል ሊኖራቸው ይገባል። በማዕከላቱ ወጣቶች የፈጠራ ክህሎቶቻቸውን ያዳብራሉ። ቴክኖሎጂ በዚያ መንገድ ነው ሊሰርጽ የሚችለው።
If we really are saying that multilateralism and international cooperation have a future, then Africa also has a right to that international cooperation.
ከእርስ በርስ ትስስር ባሻገር በዓለም አቀፍ ትብብርም ለአፍሪካ አቅም ግንባታ ያግዛል። የመሰረተ ልማት ትስስር በዲጂታል አማራጮች ያስፈልጋሉ። ቴክኖሎጂን ማሳደግና ትምህርትን እንደገና መከለስ ለ21ኛው ክፍለ ዘመን የሚመጥን ማድረግም ያሻል። የወጣቶችን ፖሊሲዎች በሀገሪቱ መተግበርም ያስፈልጋል። ሴቶችን ማገዝም እንደዛው።
Education systems that we have, which also have to be repositioned. I mean, we need a rebirthing.
Africa, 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 yeah. Mama Africa, we cry for peace. Africa.
በዚህ በደቡብ አፍሪካ ኬፕ ታውን የተዘጋጀው የዓለም የኢኮኖሚ ጉባኤም የተለያዩ አጀንዳዎች ላይ በመምከር ተጠናቋል። ከተመከረባቸው አጀንዳዎች መካከልም አፍሪካ እንዴት ሰላምና ጸጥታዋን ማረጋገጥ ትችላለች፣ የኢኮኖሚ እድገትን በማፋጠን ወጣቶችን እንዴት ተጠቃሚ ማድረግ ይቻላል በሚለውና በአጠቃላይ ኢኮኖሚውን በቴክኖሎጂ የታገዘና የዘመነ ለማድረግ እንዲሁም የግል ሴክተሩ በአካባቢ ጥበቃ ላይና በሚሰራቸው ኢንቨስትመንቶች ደግሞ የአህጉሩን ወጣቶች ተጠቃሚ ማድረግ በሚችልባቸው ጉዳዮች ላይ የመከረ ጉባኤም ነበረ። በቀጣይ የ2020 የኢኮኖሚ መድረክ በአፍሪካ ላይ የሚያተኩረው የዓለም ኢኮኖሚ መድረክ ማለት ነው በኢትዮጵያ አዲስ አበባ እንዲስተናገድ ነው በአዘጋጆቹ የተመረጠው። የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴም በአዲስ አበባ በሚካሄደው የዓለም ኢኮኖሚ ጉባኤ የአህጉሪቱ ችግሮችን ለመቅረፍ ይበልጥ አስተዋጽኦ በሚያደርግ ደረጃ ኢትዮጵያ እንደምታስተናግድ ቃል ገብተዋል።
We shall make every effort to ensure that next year's forum in Addis
የተቻለንን ሁሉ በማድረግ የቀጣዩ የአዲስ አበባ ጉባኤ አህጉራችን አፍሪካ የከበቧት ዋና ዋና ጫናዎች ላይ መምከር በሚያስችል ደረጃ እንዲካሄድ እናደርጋለን። ሁላችሁም የአፍሪካ መዲና በሆነችው አዲስ አበባ ተገኝታችሁ በአፍሪካ ችግሮች ላይ እንደምትመክሩ ብቻ ሳይሆን በኢትዮጵያውያን እንግዳ ተቀባይነት እንደምትደሰቱም እተማመናለሁ።
በደቡብ አፍሪካ የተካሄደው ጉባኤም እጅግ ስኬታማና የአህጉሪቱን ተጨባጭ ችግሮችና መፍትሄዎች ላይ በመምከር በአራተኛው የኢንዱስትሪ አብዮት ዘመን የአፍሪካ ወጣቶች ተጠቃሚ ማድረግ በሚያስችል ደረጃ የተካሄደ ነው ሲሉ በመዝጊያ ስነ ስርዓቱ ላይ ተናግረዋል።
Allow me to thank the World Economic Forum and its chairman.
የዓለም ኢኮኖሚ መድረክ ላይ አዘጋጆቹንና ሊቀመንበሩን እንዳመሰግን ይፈቀድልኝ። የተለያዩ ምክክሮችን በአህጉራችን አፍሪካ ላይ እንድናደርግ ያስቻሉ ስኬታማ መድረኮችን አዘጋጅታችኋል። ብዛት ያለው ተሳታፊ የነበረው ከመሆኑም ባሻገር የአፍሪካን ዘላቂ እድገት ለማረጋገጥ በሚያስችል ደረጃ የመከርንበት ነበር።
እውቁ የምጣኔ ሀብት ባለሙያና የጉባኤው ሊቀመንበር ክላውስ ሽዋብ ኢትዮጵያን በቀጣዩ ጉባኤ እንድታዘጋጅ የተመረጠችው ከጎረቤት ሀገር ኤርትራ ጋር የፈጠረችውን ሰላምና ትብብር ምክንያት በማድረግ መሆኑን ለፕሬዚዳንት ሳህለወርቅ ዘውዴ ተናግረዋል።
Yet we fight, we cover it all in blood. Tell me why we wallow in the mud. Africa, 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 yeah. Mama Africa. Africa, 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 yeah. Mama Africa, we cry for peace.